ግንባር።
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 It's like forehead. ግንባር ላይ እንገኝ።
ግንባር።
ግንባር ይላል። And other ቀዮ።
Can you say again?
ቀዮ።
ቀዮ።
ባሪያው።
ባሪያው።
ባሪያው። Say it to me, ባሪያው።
ባሪያው።
Yes. Can you try to say ዝንጅብል? ዝንጅብል።
ዝንጅብል።
ዝንጅብል። Yeah, pretty good, pretty good. And you can say ኧረ እባክህ።
ኧረ እባክህ።
ኧረ እባክህ።
ኧረ እባክህ።
ምንሼ ነው?
ምንሼ ነው?
ምንሼ ነው? Pretty good. And also one
ቀኝ የገዛ ሀገር ጥራ።
ሮቤል ማን ነው?
ስለቱን ታውቃለህ? ነጭ ነው ፊቱ፣ ቻይና ነው የሚመስለው። አንተ ራሱ ብታገኘው ትወዳለህ። እኔ የምወደው ሰው ከሌላ ሴት ጋር ሳገኘው እኔ ይከፋኛል።
አደለ?
አዎ።
እኔም ይከፋኛል። By the way በጣም ነው የምትወጃት ቶማስን። አሃ፣ ስንት ቀሚስ አላት ቶማስ?
ምነው ስታይኝ አልሙኒየም እመስላለሁ?
አምልጦኝ።
ቀላስልብሽ እ? እንዴ ምን አይነት ጨዋታ ጀመርሽ? ቀስ ብለሽ ድፊ።
አምልጦኝ ነው። እሺ አፉ በለኝ።
ነይ ውረጂ በይ፣ ብዙ ስራ ነው ያለብሽ።
ይሄ ይድረቅ፣ በቃ ይድረቅ። እሺ እንዳትነካው።
ጽድት ብሏል።
ይድረቅ። ኧረ ገና ለካ ሶፋ
በሉ አልኩሽ የኔ እናት። ነይ ነይ፣ ተዘረፈትሽ። እስቲ እግዚአብሔር በይ፣ አይዞሽ። ነይ ነይ በይ። ሴራሚክ እኮ
ወይኔ እጄ ትንሣኤ።
ኧረ ነይ አይዞሽ በቃ። ሴራሚክ እኮ ጥንቃቄ ይፈልጋል እናት። በቃ በቃ።
እጄ ትንሣኤ።
ኧረ በስመ አብ።
ማርያምን አለቅሳለሁ።
የቂጥ ሻንጣ ወለቀ።
አዎ ማርያምን እግዚአብሔር ወይ ኧረ እየተጠነቀቃችሁ እሺ እናንተ።
ያው ስንሰራ እኮ ግድ ነው መጠንቀቅ ያስፈልጋል።
በቃ ወይኔ ገና
ሶፋው ይቀራል አይደል? በይ እሺ፣ እኔ ሶፋው ላይ በደንብ ሰራለሁ።
እኔ ተኛለሁ ሶፋው ላይ።
በቃ።
አንተ እኔ በአንድ እጄ ታሸክመኛለህ።
ኧረ አይዞሽ። ወይኔ ነካ።
ዛሬ ዓመት single ኦቼ እንደወጡ ማለት ነው። ስዊዘርላንድ ኮንሰርቴ ላይ ማለት midnight ነው ኮንሰርት የሚጀመረው እና እስከዛ ሰዓት ድረስ ማረፊያ ቦታ ላይ ሆኜ ቁጭ ብዬ ነበረ። አጋጣሚ ወደ ኮንሰርቱ ቦታ የሚወስደኝ ሹፌር መጣና ውረድ አለኝ። ወርጄ ገባሁኝ። ከዛ በኋላ ስልክ ጮኸበት የሱ ማለት ነው። ስልክ ማዋራት ጀመረ። በቃ መንዳት ጀመረ ማለት ነው። እና እኔ ከኋላ ተቀምጬ መስኮት ከፍቼ ነው የሚሄደው እና በጣም በቃ የሚያስደነግጥ የስቴዲየም ጩኸት፣ በቃ የሚያስደነግጥ ይሄ ንፋስ እንደዛ አይነት ነገር ስሰማ በመስኮት በኩል ልቤ ድንግጥ አለ ማለት ነው። በቃ ይሄ ሁላ ሰው ለእኔ ነው እንደዚህ የሚሆነው ምናምን ብዬ የሚያስደነግጥ ነው። እንደዚህ ስነግርህ በቃ በአፌ ቀለል አድርጌ ነው የምነግርህ እና በቃ በጣም የሚያስደነግጥ እና ከዛ ስቀርብ አሁንም ጩኸቱ በጣም እየጎላ መጣ። የሚዘገን ነው ልቤ ማለት ነው። እና ምን ተመኘው መሰለ?
ማይክል ጃክሰንን የሆንክ መሰለ።
በቃ ልቤ ድውድው አለ እና ወይኔ ኢትዮጵያ ያሉት ጓደኞቼ ይህን ቢያዩ ቢሰሙ እያልኩኝ ነበር። ከዛ ቀስ ብለን ቦታውን አለፍ ነው ማለት ነው። እዛ ጸጥ አለ። ከዛ አጋጣሚ ሰውየውም ስልኩን ጨረሰ ማለት ነው። ለምንድን ነው ጩኸቱ ምናምን ስለው ለካ የዛ የኔ ኮንሰርት ዕለት ሌዲ ጋጋ ነበራት እና ለሌዲ ጋጋ ነበር ማለት ነው ጩኸቱ።
ተሙ ጋጋ ብለነዋል የኛ።
ብታምኑም ባታምኑም ወፎች ሽንት መሽናት አይችሉም። ወንዶች ከሴቶች የበለጠ 10% ተጨማሪ ቀይ የደም ሴሎች አሏቸው። 96% ሻማ የሚገዙት ሴቶች ናቸው። ብታምኑም ባታምኑም አንድ ሰው ሲመገብ በአማካኝ ለ295 ጊዜ ያኝካል። ሴቶች በዓለም ላይ ለመጀመሪያ ጊዜ የምርጫ ድምፅ እንዲሰጡ የፈቀደች ሀገር ኒውዚላንድ ነች። በመጨረሻም ብታምኑም ባታምኑም የእከክ መድኃኒት ብቸኛውና አማራጩ መንገድ በደንብ ጠንክሮ ማከክ ነው። ከዚህ ውጭ ምንም መፍትሄ የለውም። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሌሎች ተጨማሪ ቪዲዮዎችንም እዚሁ ቻናል ላይ ታገኛላችሁ። ጎብኘት አድርጓቸው፣ share ማድረጋችሁን እንዳትረሱ።
ሰላም። ምን ልታዘዝ? አልጋ ፈልገን የመጣኸው?
አልጋ?
አዎ፣ ወደ ዘላለም ቤት ስትሄድ እርፍ የምትልበት አልጋ ፈልገን የመጣኸው አይደል?
አዎ።
ላንተ ነው?
ሰው ለራሱ ይገዛል እንዴ?
አዎ፣ አሁን ጊዜው ከፍቷል። ሰው ሁሉ ለራሱ ነው የሚገዛው። እዚሁ በህይወት እያለ በራሱ ልክ የሚወደውን color አሰፍቶ፣ ማን ነው አሰፍቶ አልኩኝ፣ አዘጋጅቶ አስተካክሎ ነው የሚሄደው።
ለጊዜው ለእኔ አይደለም፣
ለስጦታ ነው።
ግራ አጋባኸኝ እኮ። የሬሳ ሳጥን ለስጦታ ይገዛል እንዴ?
አዎ እንሸጣለን። አልሰማህም እንዴ? ለምሳሌ ይኸውልህ፣ ፍቅረኛህን ታገቢኛለሽ ማለት ስትፈልግ surprise ነው የምታረጋት አይደል?
አዎ።
ኮ ስለዚህ ምን ታደርጋለህ? የምትፈልገውን አይነት የሬሳ ሳጥን ትገዛለህ። ከዛ በኋላ surprise የምታረጋት ቦታ ላይ ትሄዳለህ። አንተ እዛ ውስጥ ትገባና ውስጥ ሆነ ተደብቀህ ትጠብቃታለህ። ልክ ስትከፍት surprise ትላታለህ እ ብላ ትደነግጣለች። ከዛስ በፍቅር ኖራችሁ ኖራችሁ ስትሞት ደግሞ የሬሳ ሳጥኑ መቀበሪያ ይሆናታል። አንተ ደግሞ ተገላገልክ ማለት አይደለ?
እውነት ነው፣ እውነት ነው።
እና ታዲያ የቱን ላድርግልህ? በጥቁር፣ በቡኒ፣ በሰማያዊ፣ በነጭ የተዥጎረጎረ ላይ ያልተዥጎረጎረ አለ፣ ያላለ ያላለ የተለያየ አይነት አለ። ምን አይነት የምትፈልገው? ይኸውልህ እነዚህ ማለት
ግን ለፍቅረኛ አይደለም የምፈልገው፣
አንተ ሰውዬ ምን ሆነሃል? እና ለማን ነው?
ለሰፈር ሰው ነው።
እና ለሰፈር ሰው ነው ልትገዛ የመጣኸው? በእውነት አጨበጨብኩልህ፣ አጨበጨብኩልህ። ወይ አንተ ሙት ቀባሪ ነህ። ለምን ማዘጋጃ አትገባም? ማዘጋጃ ለምን አትሰራም? የሰፈር ሰው የትም እንዳይወድቅ ብለህ ቆንጆ የሬሳ ሳጥን ልትገዛ መጣ።
አዎ፣ አብረን ኑረናል፣ በልተናል፣ ጠጥተናል። ሲሞት ደግሞ ትንሽ አረፍ እንዲል ፈልጌ ነው።
በጣም ጥሩ ሰው ነህ። ዛሬ ጠዋት አንተ ከመምጣት በፊት ከሆነ ሰው ጋር ስከራከር ነበር።
በምን ጉዳይ?
ሰው ጠፋ እያልን።
አገሩ በሙሉ ሰው በሰው አይደል እንዴ?
ሰውማ ሞልቷል። ግን እንዳንተ አይነት ቅን፣ ደግ፣ መልካም አሳቢ ደግሞ እናትና አባቱን የሚያከብር ሰው ጠፋ እያልን ነበር።
ግን እናትና አባቴ እንደማከብር በምን አወቅ?
አረ በእናትህ እኔማ ምን አውቃለሁ? ምን ነው አንተ ደግሞ ሳሞጋግስህ እንትን አልክ። ኤጭ በቃ ግርማ ሞገስህ ነው። ሳይህ እንደዚህ ጥሩ ሰው ትመስላለህ። በቃ ምን ነው እንዴ? ይችኛዋን ላድርግልህ እንዴ?
አይ እሱ ይቅርብኝ።
ይችኛዋን ከገባ ጀምሮ እያየሁ ነበር። አይንህን አልነቀልክባትም። አይንህ ራሱ እኮ ሊወጣ ደርሷል። ይቺ ትሁንልህ።
አዎ እሱ ቆንጆ ይመስላል።
አደለ አደለ? የሚገርም ነገር መጀመሪያ የገዛው ሰውዬ ራሱ በጣም ነበር የወደደው።
መጀመሪያ የገዛው ሰው?
አዎ እኛ እኮ የሬሳ ሳጥን መሸጥ ብቻ አይደለም ስራችን፣ እናከራያለን።
ኪራይ?
አዎ ኪራይ አከራይተነው ነበረ። ሰውየው ሞተና ተከራይቶ ተቀበረ። አውጥተን አፈር ውስጥ።
እንዴት ነው የሬሳ ሳጥን የምታከራዩት?
አዎ እናከራያለን። አንዳንድ ሰዎች ሳንቲም ያንሳቸዋል። እኛ ደግሞ ያው እንዳንተ መልካም ሰዎች ስለሆንን ሰዎች ሲጠይቁን እሺ ብለን እናከራያለን።
አንድ አስክሬን በተቀመጠበት ሌላ አስክሬን መቅበር አይከብድም?
ምን ችግር አለው? አሙቆ ይጠብቃል። በሞቀበት መቀበር ነው የመሰለ ነገር አለ?
አረ ይከብዳል። ይሄማ ይከብዳል።
እመነኝ። ውይ ና ቆይ፣ ና ቆይ፣ ይኸውልህ አይከብድም። ና ሞክረው፣ ና ሞክረው።
እንዴ ሳልሞት?
እንዴ ለመሞከር ብቻ እኮ ነው። አንድ ጊዜ ግባና ውጣ። አሁን እኮ እየሞከሩ ነው የሚገዙት።
አረ አልሞክርም።
ምን ችግር አለው? አልሰማህም እንዴ? ኑሮ ካሉት መቃብር ይሞቃል ይባላል። ሙቀቱን ብትሞክረው ምን ችግር አለው? ምቾቱንም ታየዋለህ።
ሳልሞክር ወስደዋለሁ። ስንት ነው ሂሳቡ?
ሂሳቡ 15,000 ብር ነው።
እንዴ
ውይ ውይ፣ እኔ ክርክር አልፈልግም። ብቻውን የተለየ እንጨት ነው። ልንገርህ፣ ልውጣ ቢል ራሱ አይወጣም። ጠላት ከሆነ የምትቀብረው ብዬ ነው። ይሄ ቆንጆ ነው። አሁን ቀብድ መክፈል ከፈለግ 3,000 ብር መክፈል ትችላለህ። እሺ። ምን ሆኖ ነው የሞተው?
ርቦት ነው።
ርቦት ነው? ርቦት ሞቶ ነው የ15,000 ብር የሬሳ ሳጥን የምትገዙት? ብታበሉት አይሻልም ነበረ? እሺ እና takeaway ላድርግልህ፣ ይጠቅላል?
አዎ ይጠቅለል፣ በ foil አድርገው።
እና ደግሞ ያው እንግዲህ ደንበኛ እንሆናለን አይባልም።